ዛሬ በየአገሩ የምሰማው ነገር ያሳዝናል። የሙስሊሞች ደም ይፈሳል በየቦታው፣ በግይ ኢዕቲዳ በዝቷል። ሙስሊሞች እርስ በርስ ይገዳደላሉ ብዙ ቦታ ላይ። የዲን ጠላቶች ደግሞ በየቦታው እስልምናን የሚመቱላቸው ያዘጋጇቸው ሙናፊቆች፣ ዝንዲቆች፣ ረዋፊዶች፣ ሺዓዎች በጣም የከፋ የሆነ አጸያፊ የሆነ ተግባር ይፈጽማል። ዛሬ ዓለም አቀፍ ክልክል የሆነ ሰው ላይ ቀርቶ ምንም አገር ላይ ማይመታ ክልክል የመሰለ ትልቅ የሚባል ሚሳኤል ባሊስቲ መስጊድ ላይ ይመታል፣ መርከዝ ላይ ይመታል፣ ህፃናቶች ላይ ይመታል፣ ሴቶች ላይ ይመታል። ንጹህ የሆኑ ምንም አያውቁ ሰዎች ቤታቸው ያሉ ህፃን ሴቶች፣ እናቶች ይሞታሉ። የሚጮህም የለም፣ የሚናገርም የለም፣ ሩሮም የሚያሰማ የለም። ደስ ይላል የሚሉ ይመስላል። أين منظمة حقوق الإنسان የሰብአዊ መብት ተሟጋች፣ የሴቶች መብት፣ የህፃናት መብት፣ የእንትን ህብረተሰብ የእንትን ሐቅ ተሟጋች ተብሎ የሚሉት የት አሉ እንዳለ? ወይስ ሙስሊሞች ሲጨፈጨፉ ሙስሊሞች አገር ላይ ሲሆን ደካሞች ላይ ሲሆን አንጀታችን ርሷል፣ ቅቤ ጠጥቷል ተግባራቸው ይሄ ነው። ሙስሊም ሀገር አይወዱም። ሙስሊም ሀገሮች እንዲረጋጉ አይፈልጉም። ታዳጊ ሀገሮች እንደዚች ሀገር ያሉት እንዲረጋጉ አይፈልጉም። ያባላሉ፣ ያፋጃሉ። ወደ ሰሜን አሁን የሚከሰተው ነገር እንዳለሁል ጀቢን ማንኛውም ሰው አቅል ያለው ሰው የሚያሳምም ነገር ነው። ሴቶች ይገደላሉ፣ ህፃናቶች ይገደላሉ፣ ከሀገራቸው ቤተሰቦች ይፈናቀላሉ። ሙስሊም ምስኪን የሆኑ ምንም ላይ ያሌሉ፣ ፖለቲካ ላይ ያሌሉ፣ ችግር ላይ ያሌሉ፣ ረብሻ ላይ ያሌሉ ሰዎች በሀገራቸው ተወልደውበት የኖሩት የገዙት ያፈሩት ንብረት እዛ ላይ የሚጠቃቀሙት ይፈናቀላሉ፣ ይወጣሉ። አብዛኞቹ ምስኪኖች ናቸው። ወደዛ ሙስሊሞች ናቸው እንደምታውቁት። እነዛ ሕቁቁል ኢንሳን የሰው ልጅ ሐቅ ሰብአዊ መብት ተሟጋች ዩኒሴፍ ጂኒ የሚባል ሁሉ ካለም ይስማው ምንም የሰሙም ነገር የተመለከቱም ያዩትም ነገር የለም። ላኪን እነዛ ሙጅሪም ሽፍታዎች አው ደግሞ እነዛ ሺዓ ረዋፊዶች ስንትና ስንት ደም አላህ ፊት የሚጠየቁት ስንት ደም ያፈሰሱት ደመኞች ደም አፍስሰው ማይበቃቸው፣ ሴቶችን ህፃናትን ገለው ማይበቃቸው፣ ሰው አፈናቅለው ማይበቃቸው፣ ሀገር አሸብረው በሄዱበት ደም በሄዱበት ረብሻ በሄዱበት ብጥበጣ እነዛ አንድ ነገር ቢነኩ ግን ዓለም ሲጮህ ታያለህ። አው ትንሽ ነገር ቢደርስባቸው ሲጮህ ማዕቀብ ይጣላል፣ ትቀጣለህ። የሰው ሐቅ የዘር ማጥፋት ወንጀል ሁሉም አንተ ላይ። ስለዚህ ይግባን፣ እኛ ድሮም ገብቶናል አልሐምዱሊላህ። ይግባን፣ ላልገባውም ሰው ይግባው። እነዚህ የዲን ጠላቶች ናቸው። እነዚህ የሰላም ጸሮች ናቸው በመሰረቱ። እነዚህ ታዳጊ ሀገሮች፣ ሰላማዊ የሆኑ ሀገሮች ሰላማቸውን አይወዱም፣ ማደጋቸውን አይወዱም፣ መረጋጋታቸውን አይወዱም። ነገ ለኛ እንቅፋት ናቸው ብለው ያስባሉ። ስለዚህ ያባላሉ፣ እርስ በርስ ያጣላሉ፣ አንዱን በአንዱ ይመታሉ። ዘረኝነት፣ ብሔርተኝነት፣ ጥላቻን ያስፋፋሉ። ካልሆነ ግን ሰው አቅል አድርጎ ይህ ህብረተሰብ አው ህዝቡ አውቆ ተረጋግቶ ሰላም ፈጥሮ ተግባብቶ ወደ ስራ ወደ ዓላማው ወደ ልማቱ ከሄደ ግን ለኛ ለወደፊት ስጋት ነው ብለው ስለሚያስቡ ነው የሚያባሉት። አላህ ይበቀላቸው። አላህ ይደምር አለ አምሪካ፣ አላህ ይደምር عليها ويزلزلها። እነዚህ የዲን ጠላቶች ወላሂ ሁሉም ቦታ ማታ ትላንትና ከረፈደ በኋላ በሁለት ሚሳኤል ነው የሼክ ያህያ መርከዝ የመቱት። በሁለት ሚሳኤል ባሊስቲ ቀላል አይደል። ህፃናት ያሉት እዛ ያኒ ወደ 40 ሰው የሞተ ስንት ቁስለኛ፣ አብዛኛው ወንድሞች ቢወጡም እዛ ቦታ ላይ ያለ ሰው አለ፣ ባላገሩ አለ። ምንም እኮ የለም። ምንድነው ያለው እዛ ቦታ ላይ? ወላሂ ሄዳችሁ ብታዩት በረሃ ምንም የለም። ሰው ቤቱ ነው፣ ሰው መስጂዱ ነው፣ ኢባዳው ነው። ግን የዚህ ኸይር የሙስሊሞች ሰላም ዲን ሲስፋፋ ቁርአን ሲቀራ ኢባዳ በጣም ስለሚያቃጥላቸው ስለሚያሳብዳቸው 2 ዓመት ነው 3 ዓመት ነው ከቆመ መርከዙ አላህ Subhanahu Wa Ta'ala አግርቶት ስንትና ስንት ሰው ቁጭ ብሎ ቁርአን ይቀራል። ብትገባ እዛ ዱላም የለውም ተማሪ። ቁርአን ነው ያለው፣ ኪታብ ነው የሚቀራው፣ ሐዲስ ነው የሚሰማው፣ ኢልም ነው የሚሰማው። ከ3 ቀን ከ4 ቀን በፊት የዛ የቀቢላውን ሼክ ዋና ቤት በሚሳኤል ተመቶ እዛ ውስጥ ህፃናት፣ ሴቶች፣ ባልተቤቶቹ አላህ ይርሐማቸው ሞት አይቀሬ ነው፣ ስለ ሁሉም ይሞታል። ላኪን እኛ ማወቃችን አቂዳችን እንወቅ፣ ዲናችን እንገንዘብ፣ መክሩ ሴራው ትልቅ መሆኑን እንወቅ። አንተም ራሱ በኸይር በእስቲቃማ ስትሆን እስከ ምን ጊዜ ያህል እንደምትተው ክፍተት እንደምታገኝ አታውቅም። ወይላ የሚፈለገው በአጠቃላይ ሰላም አለመሆኑ፣ አለመረጋጋቱ፣ ፈርቅ ተሱድ፣ በትን፣ አጣላ፣ አባላ፣ አንተ የራስን ችግር ትሸፍናለህ፣ አንተ በላይነት ታገኛለህ። ስርዓቱ ይሄ ነው። ፈርቅ ተሱድ፣ ፈርቅ ተስዓድ። ያ ስለሆነ ዱዓ እናደርገው ወንድሞቻችን፣ ሁሉም ቦታ ያሉት አላህ ሸር የተባለውን ይክፋላቸው፣ የሞቱትን አላህ ይዘንላቸው፣ ረሕመቱ የጀነት አላህ ያደርጋቸው፣ ላሉትም አላህ Subhanahu Wa Ta'ala ይጠብቃቸው። ሙሲባ ሸር የተባለ ከሀገራችንም ከሙስሊሞችም ካሉበት ቦታ ሁሉ አላህ ይክፋላቸው። አላህ ዱዓ ላይ እነዚህ የዲን ጠላቶች አሜሪካ፣ እነዚህ አውሮፓውያን አው ደግሞ ሁሉም ቦታ ላይ ሰላም በመንሳት ሺዓን እየገፉ በእነሱ ልብስ አው ደግሞ የራሳቸውን አባል ሽፍታ እያቋቋሙ በየቦታው በየሀገሩ እየረዱ እርዳታ እያስገቡ እርዳታ ብለው መሳሪያ እያስታጠቁ ሰላማዊ የሆነውን ሰው ሽብርተኛ፣ አክራሪ፣ አስቸጋሪ መስጂድ ሰግደህ ከወጣህ በኢባዳ ሰላት ዲንህ የምታክሰው አንተ ትልቅ አሸባሪ ነው። እነሱ አገር ሲያወናብዱ፣ ሲያባሉ፣ ሲያፋጁ ሁለቱንም ሲያስታጥቁ የፈለጉትን ቦታ ሲመቱ የፈለጉት አይነት ሲደረግ ምንም የእነሱ ሰው እነሱ የሚወዱት ወይ ደግሞ መጠቃቱን አው መመታቱን የማይፈልጉ አንድ ሰው ቢነካ አገር በአጠቃላይ ይቆማል። ከዛ ውጭ ያለ ሙስሊሙ ይሄ ምስኪኑ ህብረተሰብ ቢጨፈጨፍ ቢያልቅ ካለም ይኩሽ ተረጋጉ፣ ضبط النفس ራሳችሁን መቆጣጠር መወያየት ያስፈልጋል ብሎ ሂድ ነው እነዛ ሂድ ብሎ ያቀብሏቸው ምታ ይላል ቶሎ ሳይነቃበት ቶሎ ከዛ በኋላ ተመልከቱ። አሁን ትንሽ መጥተዋል አው ቀርበዋል ብሎ ሲያስቡ እርጋታ አሁን ትሰማላችሁ፣ ወሬ የለም፣ ሁቁቅ الإنسان ማቀብ የለም። ልክ ከዛ በኋላ የነሱ እንትን ብሎ የሆነ ሰው ቆሞ ደግሞ ተከላክሎ ሲመልሳቸው ወደ መጣችሁበት እናንተ ብሎ ሰው ከሀገሩ ሲከላከል መወያየት አለባችሁ፣ መቀማመጥ አለባችሁ፣ ማዕቀብ ይጣላል፣ እነሱ እንዲህ መደረግ አለበት። እነዚህ ውይይት ይባላል። ለሽፍታ አጋዥ ነው፣ ለሌባ አጋዥ ነው፣ ለሚበጠብጠው ለዛ ለአስቸጋሪው አጋዥ ነው። ስለዚህ አላህን በመያዝ በአላህ በመመካት ዱዓ በማድረግ አላህ Subhanahu Wa Ta'ala ሸር ሙሲባ የሚባለው ነገር ይጠብቀን ብሎ ዱዓ ማድረግ ያስፈልጋል። እነዛንም ወንድሞች አለመርሳት፣ እዛም ያሉትን ሌላም ቦታ ያሉትን ሸዲድ የሆነ ሐል ላይ ነው ያሉት። ሸዲድ የሆነ ሐል ላይ ነው ያሉት። አላህ ተፍሪጅ አድርግልን። አላህ ረዋፍዶችን፣ ሁቲዮችን፣ ሌሎችም እዚህም እዛም የሚረብሹትን አላህ በራሳቸው መሽጉል ያደርጋቸው። ሰላማዊ የሆነው ምስኪን በሰላም ወጥቶ መግባት የሚፈልገው ምስኪኑ ሰው እሱ ነው እኮ የሚረገጠው፣ እሱ ነው የሚበደል። ያማ ኃላፊ፣ ያማ ባለስልጣን፣ ያማ ባለሀብት፣ ያማ ስንት ያከማቸው ስንት ያስቀመጠው እዚህ ሀገር ባይሳካ ወላሂ ብዙ ሀገር አለው። ፈዚህ ቢረበሽ ወላሂ አማራጭ አለው። እሱ አንተን ያፋጃል ያባላል እንጂ ግን ምስኪኑ መጠጊያ የሌለው ምስኪኑ ከዛ ከእርሻ ከማረፊያ ውጭ ማረፊያ ያ ነው ጅብ የሚበላው፣ ያ ነው መንገድ ላይ የሚወድቀው፣ ያ ነው የሚቸጋገረው። አላህ Subhanahu Wa Ta'ala ሸር ሙሲባ ፊትና የተባለውን ነገር ይክፋል። الحروب حطبها الرجال ጦርነት ሲባል ማገዶ ወንድ ነው የምትማገደው፣ ሰው ነው የምትማገደው። ሰላም ኸይር የለውም። አላህ Subhanahu Wa Ta'ala ይክፋልን። ሌሎችም ደግሞ አገር ላይ ያሉት የትም ቦታ ላይ ያለው ሰው ኃላፊነትም ላይ ያሉት ይሁኑ እንዲሁም ንግድም ዓለም ላይ ያሉት ሌላውም ህብረተሰብ ያለበትን ሰላም አማን ትልቅነቱን ማወቅና መጠበቅ አለበት። ትንሹ ትልቁ የፈለገው ሰው መጥቶ የሚነዳህ አትሁን። ነገሮችን በስተጀርባቸው ምን አለባቸው ብለህ አስብ። በአላህ Subhanahu Wa Ta'ala እንታገዝ፣ እስትግፋር ዱዓ እናብዛ፣ ወደ ዲናችን እንመለስ። ዲን الاسلام الحق የሆነውን ተገንዝበን አላህን ይዘን ዱዓ እናድርግ። አላህ Subhanahu Wa Ta'ala የመጣውን የመጣ ያለውን በላ እንዲገፋ አላህ Subhanahu Wa Ta'ala ለሼኻችን ያህያ እንዲሁም እሱን ተቀብለው ከለላ ሰጥተው ለታገሉ ለቆሙ ቤተሰቦች በአጠቃላይ ለሞቱት አላህ መጽናናት ይስጣቸው። እነዛን ሸረኞች አላህ በራሳቸው ራሱ የሆነ ቅጣትን አላህ ይላክባቸው። የታመሙት የቆሰሉት አላህ ዓፊያን ይስጣቸው። ዒባድ ወልቢላድ በአጠቃላይ አላህ ሰላም አድርጎልን ወደ ኸይሩ፣ ወደ ዕልሙ፣ ወደ ዳዕዋው ይመልሰን። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላህ ረብል ዓለሚን።